ሰላም ጤና ይስጥልኝ ውድ የቲቪ ተከታታዮች እንደምን አላችሁ? ዛሬ ለሙከራ ያህል ፍቅር እስከ መቃብርን ተርክላችኋለሁ። ዩቲዩብን share አድርጉ። ፍቅር እስከ መቃብር፣ ደራሲ ሐዲስ ዓለማየሁ፣ ቦጋለ መብራቱና ውድነሽ በጣሙ። ጎጃም ዳሞት አውራጃ ውስጥ ማንኩሳ በምትባል አገር ቦጋለ መብራቱ የሚባሉ ብዙ ዘመን በብቸኝነት የሚኖሩ ሰው ነበሩ። ቦጋለ መብራቱ ከድሃ ቤተሰብ የተወለዱ፣ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሙተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የጥጃ እረኝነት እየተቀጠሩ በኋላም እጃቸው እርፍ ለመጨበጥ ያክል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል ዕድሜያቸውን ካሳለፉና የምሽት ማግባት ፍላጎታቸው እየተቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያውም ጤናማ በመሆናቸው ረዳት ሳይፈልጉ ራሳቸውን ረድተው ለመኖር ቢችሉም ምሽት ካላገቡ እድሜያቸው እየገፋ አቅማቸው እየቀነሰ ሲሄዱ ረዳት የሚያጡ መሆናቸውን ወላጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳ ውድነሽ በጣሙ የሚባሉትን ሴት አገቡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈልቷቸው እሳቸውም ድላቸውን ፈልተው ባል እንዳይመጣላቸው ተስፋ ቆርጠው ቢመጣም እንዳያገቡ ወስነው ተቀምጠው ነበር። በኋላ ቦጋለ መብራቱ የወይዘሮ ውድነሽን የንስሐ አባት ቄስ ታምሩን አማላጅ ልከው በብዙ ደጅ ጥናት አገቧቸው። ስሙ እመት ውድነሽ አሉ ቄስ ታምሩ አንድ ቀን።
ከዛሬ በፊት ባሎቸውን ሲያገቡ ለአንዳቸውም አማላጅ ሁኜ እንዳልመጣው እርሶ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሁኜ የመጣው። በውጭ የሚወራውን የእርሶ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች። ባትደፈርም አልተደፈረችም አትባልም።
እንኳን ከወንድ ከዘመድ ርቄ ባዘን ተጨንቄ እንጀራዬ በእንባ እያራስኩ እየበላሁ መቀመጥ ያንሶኝ የአገሬ ሰው ለክፉ ዕድሌ ተባባሪ ሆኖ አላስቀምጠኝ ሲል ጊዜ ምን ላድርግ? እግዚአብሔር ይየው እንጂ
አሉ እመት ውድነሽ ራሳቸውን እግዚአብሔር ወዳለበት ወደ ላይ ቀና አድርገው።
ልቦ የተጫነውን ከባድ ሐዘን በትዕግስትና በንጽህና ተሸክመው መኖሩን ከእርሶና ከእግዚአብሔር በቀር ማን ያውቅሎታል? ሰው ለብሰውና መልኮ አምሮ ሲወጡ ሲያይ ደስ ብሎ የስጋ ፈቃዱን ፈጽመው የሚኖሩ ይመስለዋል። ሰው እግዚአብሔር አይደለምና የውጩን እንጂ የውስጡን አያይም።
እኔና እግዚአብሔር የምናውቀው እርሶ የማያውቁት አለ አባቴ?
እኔማ እኔስ እዚህ ባዶ ቤት የገዛ ጉልበቶን እያቀፉ እየተኙ በንጽህና እንደሚኖሩ አውቃለሁ። ነገር ግን እኔ ብቻ ማወቅ ምን ያደርጋል? ለዚህ ሁሉ መድኃኒቱ የሐሜተኛውን አፍ የሚያዘጋ፣ የተሰበረ ልቦን የሚጠግን፣ ይህን ሁሉ የሚያደርግ አሁን እንደነገርኩ ያው ትዳር መያዙ ነው። አይ እመት ውድነሽ፣ የባልን ሐዘን ማሸነፍ የሚቻል ባል በማግባት ነው። ግድ የለዎትም፣ እኔ ለእርስዎ የሚጠቅም እንጂ የሚጎዳ ምክር አልመክሮትም።
ሰላም ጤና ይስጥልኝ ውድ የቲቪ ተከታታዮች እንደምን አላችሁ?
ታምሩ ላይ ወደ በሩ ትኩር ሲያደርጉ እንባቸው በቅጽበት ዓይናቸው ሞልቶ ወዲያው ይፈስ ጀመር።
ዛሬ ለሙከራ ያህል ፍቅር እስከ መቃብር ተርክላችኋለሁ። ዩቲዩብን share ፍቅር እስከ መቃብር።
ኧረ ባዛኝቱ ምን ነው እመት ውድነሽ፣ ልጅ አይባሉ ትልቅ ሴት ነው።
ደራሲ ሐዲስ ዓለማየሁ። ቦጋለ መብራቱና ውድነሽ በጣሙ።
ታዲያ ሰው ችግር ሲገጥመው ከዘመድ ከወዳጁ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰበ ሲያለቅስ ይኖራልን?
ጎጃም ዳሞት አውራጃ ውስጥ ማንኩሳ በምትባል አገር ቦጋለ መብራቱ የሚባሉ ብዙ ዘመን በብቸኝነት የሚኖሩ ሰው ነበሩ።
እንደዚህ ከሆንማ እንኳን ለምክር ለሰላምታም እደጆ መድረሱን እተዋለሁ።
ቦጋለ መብራቱ ከድሃ ቤተሰብ የተወለዱ፣ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሙተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የጥጃ እረኝነት እየተቀጠሩ በኋላም እጃቸው እርፍ ለመጨበጥ ያክል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል ዕድሜያቸውን ካሳለፉና የምሽት ማግባት ፍላጎታቸው እየተቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያውም ጤናማ በመሆናቸው ረዳት ሳይፈልጉ ራሳቸው
ምክር አልመክሮትም።
እመት ውድነሽ ዓይኖቻቸውን ከአባ ታምሩ ላይ አንስተው ወደ በሩ ትኩር ሲያደርጉ እንባቸው በቅጽበት ዓይናቸው ሞልቶ ወዲያው ይፈስ ጀመር።
ኧረ ባዛኝቱ ምን ነው እመት ውድነሽ ልጅ አይባሉ ትልቅ ሴት ነው። ታዲያ ሰው ችግር ሲገጥመው ከዘመድ ከወዳጁ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰበ ሲያለቅስ ይኖራል እንዴ? እንደዚህ ከሆንማ እንኳን ለምክር ለሰላምታም እደጆ መድረስን እተዋለሁ
አሉ። አባት ቄስ ታምሩን አማላጅ ልከው በብዙ ደጅ ጥናት አገቧቸው። ስሙ እመት ውድነሽ አሉ ቄስ ታምሩ አንድ ቀን፣
ከዛሬ በፊት ባሎቹን ሲያገቡ ለአንዳቸውም አማላጅ ሁኜ እንዳልመጣሁ እርሶ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሁኜ የመጣሁ። በውጭ የሚወራውን የእርሶ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች። ባትደፈርም አልተደፈረችም አትባልም።
እንኳን ከወንድ ከዘመድ ርቄ ባዘን ተጨንቄ እንጀራዬ በእንባ እያራስኩ እየበላሁ መቀመጥ ያንሶኝ የአገሬ ሰው ለክፉ ዕድሌ ተባባሪ ሆኖ አላስቀምጠኝ ሲል ጊዜ ምን ላድርግ? እግዚአብሔር ይየው እንጂ
አሉ እመት ውድነሽ ራሳቸውን እግዚአብሔር ወዳለበት ወደ ላይ ቀና አድርገው።
ልቦ የተጫነውን ከባድ ሐዘን በትዕግስትና በንጽህና ተሸክመው መኖሩን ከእርሶና ከእግዚአብሔር በቀር ማን ያውቅሎታል? ሰው ለብሰውና መልኮ አምሮ ሲወጡ ሲያይ ደስ ብሎ የስጋ ፈቃዱን ፈጽመው የሚኖሩ ይመስለዋል። ሰው እግዚአብሔር አይደለምና የውጩን እንጂ የውስጡን አያይም።
እኔና እግዚአብሔር የምናውቀው እርሶ የማያውቁት አለ አባቴ?
እኔማ እኔስ እዚህ ባዶ ቤት የገዛ ጉልበቶን እያቀፉ እየተኙ በንጽህና እንደሚኖሩ አውቃለሁ። ነገር ግን እኔ ብቻ ማወቅ ምን ያደርጋል? ለዚህ ሁሉ መድኃኒቱ የሐሜተኛውን አፍ የሚያዘጋ፣ የተሰበረ ልቦን የሚጠግን፣ ይህን ሁሉ የሚያደርግ አሁን እንደነገርኩ ያው ትዳር መያዙ ነው። አይ እመት ውድነሽ፣ የባልን ሐዘን ማሸነፍ የሚቻል ባል በማግባት ነው። ግድ የለዎትም፣ እኔ ለእርሶ የሚጠቅም እንጂ የሚጎዳ ምክር አልመክሮትም።
እመት ውድነሽ ዓይኖቻቸውን ከአባ ታምሩ ላይ አንስተው ወደ በሩ ትኩር ሲያደርጉ እንባቸው በቅጽበት ዓይናቸው ሞልቶ ወዲያው ይፈስ ጀመር።
ኧረ ባዛኝቱ ምን ነው እመት ውድነሽ ልጅ አይባሉ ትልቅ ሴት ነው። ታዲያ ሰው ችግር ሲገጥመው ከዘመድ ከወዳጁ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰበ ሲያለቅስ ይኖራልን እንዴ? እንደዚህ ከሆንማ እንኳን ለምክር ለሰላምታም እደጆ መድረስን እተዋለሁ
አሉ።